አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ወደ ቤልጅየም ከማቅናታቸው በፊት በነበሩት ቀናት ወደ አስመራ ተጉዘው እንደነበር ተሰማም። ጠቅላይ ሚኒስትሩ በዚህ ይፋዊ ባልሆነው ጉዟቸው ከኤርትራው ፕሬዚደንት ኢሳያስ አፈወርቂ ጋር ያደረጉት ውይይት ምን ይመስል ነበር? እነግራችኋለን። ብርጋዴር ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነታቸው ተነሱ። እኒህ ጀነራል አሳምነው ጽጌን በተመለከተና ፊልድ ማርሻል ብርሃኑ ጁላ ከግብፅና ሱዳን ጋር በተያያዘ ያነሱትን ሀሳብ የሚቃወም ሀሳብ በማንሳትም ይታወሳሉ። ይህንንም ይዘናል። በአፋር ክልል በትግራይና አፋር ኃይሎች መካከል ውጊያ ሲደረግ ስለመዋሉ ተነገረም። በተለይም በበረሃሌ ከፍተኛ ውጊያ እየተካሄደ ስለመሆኑም ነው የተሰማው። መረጃ አለን። የፌዴራሉ መንግስት በወለጋና ቤንሻንጉል ጉሙዝ ኮማንዶዎቹን ስለማሰማራቱ ተሰማም። ለመሆኑ እነዚህ ባለቀይ ቦኔት ኮማንዶዎቹ የመላካቸው ምክንያት ምንድን ነው? ትሰሙታላችሁ። የትግራይ ሰራዊት ጉዳይ ለድርድር ከማናቀርባቸው ጉዳዮች አንዱ ነው አሉ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል። ሰሞኑን ቀጥተኛ ያልሆነ ድርድር ከፌዴራል መንግስቱ ጋር እየተደረገ ነው ያሉት እኒህ ባለስልጣን በትግራይ በኩል ለድርድር የማይቀርቡ ያሏቸውንም ጉዳዮች ዘርዝረዋል። እናስደምጣቸዋለን። የነ አቶ ጀዋር መሐመድ ፓርቲ ኦፌኮ የምርጫ ቦርድ ውሳኔን ተቃወመም። በሌላ ዜና ሰሞኑን ለዓለም አቀፍ ገበያ በኢንተርኔት ለሽያጭ ቀርቧል የተባሉ የኢትዮጵያ ቅርሶችን ጉዳይ በተመለከተ የቱሪዝም ሚኒስቴር ምላሽ ሰጥቷል። እነዚህን ጉዳዮችም ትሰማላችሁ። ጠቅላይ ሚኒስትር አብይ አህመድ በቤልጅየም ብራስልስ የነበራቸው ቆይታ አሁንም አጀንዳነቱ ቀጥሏል። በአፍሪቃና የአውሮፓ ህብረት የጋራ ስብሰባ ላይ የተገኙ መሪዎች አሃዝ ሰሞኑን አዲስ አበባ ከተደረገው የአፍሪካ ህብረት የመሪዎች ጉባኤ መብለጡ ደግሞ አነጋጋሪ ሆኗል። ሰሙታላችሁ። የኢትዮጵያ እስልምና ጉዳዮች ምክር ቤት ሰሞኑን የትግራይ እስልምና ሃይማኖት አባቶች ያሳለፉትን ውሳኔ በተመለከተ ምላሽ ሰጠም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ወደ ቤልጅየም ከማቅናታቸው በፊት በነበሩ ቀናት ወደ አስመራ ተጉዘው እንደነበር ተሰማም። ጠቅላይ ሚኒስትሩ በዚህ ይፋዊ ባልሆነው ጉዟቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ፍሬያማ ያልሆነ ውይይት ማካሄዳቸውም ታውቋል። የኢትዮ ፎረም የውጭ ጉዳይ ምንጭ እንደሚለው ሁለቱ መሪዎች በዋናነት የተወያዩት በትግራዩ ጦርነት እጣ ፋንታ ላይ ነው። ጠቅላይ ሚኒስትር አብይ አህመድ ጦርነቱን አቁመው ወደ ድርድር ለመግባት እያደረጉ ያሉትን እንቅስቃሴም አቶ ኢሳያስ የኮነኑ ሲሆን፣ ከጦርነቱ መጀመር በፊት የተስማማንባቸውን የጋራ አቋሞች ዘንግተህ ከጀርባችን እየሰራህ ነው፣ እያታለልህን ነው በማለት ጠቅላይ ሚኒስትሩ መውቀሳቸው ተሰምቷል። አቶ ኢሳያስ አክለውም እኛን አሳንሰህ አይተህናል፣ ከምዕራባውያኑ ጋር መስራትህ ልክ አይደለም ሲሉ ገልጿል ነው የተባለው። ጠቅላይ ሚኒስትሩ በበኩላቸው የ110 ሚሊዮን ህዝብ መሪ መሆናቸውን በመጥቀስ ጉዳዩ 4 ሚሊዮን ህዝብ ካላት ኤርትራ አንጻር እንደማይታይና ያለ ምዕራባውያን እርዳታና ብድር የዚህን ህዝብ ኢኮኖሚ ጥያቄ መመለስ እንደማይቻላቸው አስረድተዋል። ይሁን እንጂ ፕሬዚዳንቱ በዚህ አልተደሰቱም የሚለው ይኸው የመረጃ ምንጭ ህወሓቶች ከጦርነቱ መጀመር በፊት ከነበራቸው ወታደራዊ አቋም የላቀ ኃይል እንዳላቸው ከአንተ ይልቅ የአማራ ክልል ሰዎች በደንብ ተገንዝቧል። አሁን ህወሓቶች የበለጠ ስጋት በሆኑበት ወቅት መደራደርን መምረጥ ስህተት ነው በማለት አብራርተዋልም ብሏል። ፕሬዚደንት ኢሳያስና ጠቅላይ ሚኒስትር አብይ የትግራይ ጦርነት ከመጀመሩ በፊት በይፋና በድብቅ ከ14 ጊዜ በላይ እንደተገናኙም ከአንድ ወር በፊት የኒውዮርክ ታይምስ የምርመራ ዘገባ ይፋ ማድረጉም ይታወሳል። የአሁኑ የመሪዎቹ ግንኙነትም ይፋዊ ያልሆነ ሲሆን በሁለቱም ሀገራት የመንግስት የመገናኛ ዘዴዎችም ሲዘገብ አልተስተዋለም። በአፋር ክልል በትግራይና የአፋር ኃይሎች መካከል ውጊያ ሲደረግ ስለመዋሉ ተነገረም። በተለይም በበረሃሌ ከፍተኛ ውጊያ እየተካሄደ ስለመሆኑ ነው የተሰማው። ለአፋር ኃይሎች ቅርበት ያላቸው ምንጮች ውጊያው ከአፍዴራ አቅራቢያ የሚገኙ እንደ ጨው ያሉ ማዕድናት ለመቆጣጠር እየተደረገ ያለ ነው ሲሉ ገልጿል። ዛሬ በተለይም በበረሃሌ ከተማ የደፈጣ ውጊያዎች ስለመደረጋቸውም ነው እነዚህ ምንጮች ያከሉት። አንድ ለህወሓት ቅርበት ያላቸው ባለስልጣን በአንጻሩ አሁን እየተደረገ ያለው ውጊያ በሁለቱ ለዘመናት አብረው በኖሩ የአፋርና የትግራይ ህዝቦች መካከል ቁርሾ ለመፍጠር በኤርትራ መንግስትና በሰመራው የክልሉ መንግስት ስፖንሰር አድራጊነት የተከፈተ ነው ሲሉ ጽፈዋል። ይህ ውጊያ ትግራይ ራሱን ለመከላከል የወሰደው እርምጃ ነው የሚል ሀሳብም አክለዋል። በአፋር ክልል ብዙም ትኩረት አልተሰጠውም በተባለው ውጊያ ሳቢያ በርካቶች ስለመፈናቀላቸውናም ለከፍተኛ ችግር ስለመጋለጣቸውም ነው የተነገረው። የክልሉ መንግስት የመዘገባቸው ከ294 ሺህ በላይ ዜጎች ባሳለፍነው ጥር ወር ስለመፈናቀላቸውም ነው ኤኤፍፒ በመረጃው የጠቀሰው። ይህ አሃዝ በአሁኑ ወቅት ወደ 350 ሺህ ስለማሻቀቡም ተሰምቷል። በርካታ የምዕራብ አፋር አካባቢዎች በትግራይ ኃይሎች ቁጥጥር ስር ስለመሆናቸው የሚገልጸው ዘገባው የእነዚህ አካባቢዎች ነዋሪዎችን በእግራቸው እንደ ሰመራ ወዳሉ ከተሞች ረጅም ርቀቶችን ለመጓዝ ተገዷል ሲልም አስፍሯል። ብርጋዴር ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነታቸው ተነሱ። ባለፉት ዓመታት በክልሉ በበርካታ የኃላፊነት ስፍራዎች ላይ ሲነሱና ሲሾሙ የቆዩት እኒህ ጀነራል አሁንም በሌላ ኃላፊነት ላይ ተሹሟል። እኒህ ሰው ጀነራል አሳምነው ጽጌን በተመለከተም እንደዚሁም ፊልድ ማርሻል ብርሃኑ ጁላ ያነሱትን ሀሳብ በተመለከተ በሰጡት ሀሳብ ይታወሳሉ። መንግስት ሰላምና ጸጥታ ማስፈን ተስኖታል በሚል ከሚወቀስባቸው አካባቢዎች አንዱ በሆነው መተከል ዞን የሚደረገውን ጥቃት የሚመሩት እንደ ግብጽና ሱዳን ያሉ ሀገራት ናቸው በማለት ያኔው ጀነራል ብርሃኑ ጁላም እስከ ውጭ ጉዳይ ሚኒስትር ሲገልጹ መክረማቸው የሚታወስ ነው። ብርጋዴር ጀነራል ተፈራ ማሞ ግን ይህንን የፊልድ ማርሻሉን ሀሳብ ባለመቀበልም ይታወሳሉ።
ያለ ችግርም እኔ የመተከል ችግር ላይ እዚህ ላይ ማነሳው የግብጽ የምናምን የሱዳን አይደለም። አሁን የግብጽ የሱዳን ይላሉ፣ አንድ ውሸት ነው። ዋነኛው ችግሩ ያለው የሁለቱ አካል ነው። አንደኛ የመተከል መስተዳደር የራሱን ስራ አለመስራት፣ ሁለተኛ የአማራ ክልል ደግሞ ምን መሰለህ፣ እዛ ተለይተው አማራዎች ሲጠቁ ምላሽ መስጠት አለመቻል፣ ምላሽ መስጠት አለመቻል። ምላሽ የተለያየ ነው። በሰላም የምትፈታው በሰላም ትወያያለህ። በኃይል የመጣውን ደግሞ ኃይል ነው የሚፈታው።
ሀሳቡን ከመቃወማቸው በተጨማሪ የአማራ ክልል ከፍተኛ ባለስልጣናትን በባዶ ሜዳ የሚያቅራሩ ሲሉ በመተቸት አማራን ለይቶ የሚያጠቃውን መልሶ ማጥቃት ያስፈልጋል በማለት ሲናገሩም ተደምጠው ነበር።
ምንድን ነው እየሞተ ሰው አንተ ምን ትጠብቃለህ? እስቲ መጀመሪያ ሰው እየሞተ በየጊዜው ሬሳ እየመጣ አንተ የትኛው ህግ ነው የምታከብረው? መጀመሪያ እስቲ እዚህ ላይ ነገር ህግ እኮ የምታከብረው ህግ ለሚያከብር ሰው ነው። በራስ ዘዴ ነው የምትፈታው። በራስ ዘዴ ስትፈታ ደግሞ እየጮህ አይደለም። አሁን እኮ ብቅ ብሎና በቴሌቪዥን መስኮት ያቅራራል የማይሰራው።
ተሰናባቹ የልዩ ኃይል አዛዥ እነዚሁ የአማራ ክልል ባለስልጣናት ብርጋዴር ጀነራል አሳምነው ጽጌን አንተ የፌስቡክ አርበኛና ጀነራሎች ያሉህ ፋኖችን አደራጅተህ ልታስመታን የተዘጋጀህ የተማከለ እቅድ የሌለ ሰው ነህ በማለት ይተቹት ነበር ሲሉ መናገራቸውም አይዘነጋም። የትግራይ ኃይሎች በአማራ ክልል የተለያዩ አካባቢዎች በነበሩበት ወቅት በልዩ ኃይሉ አዛዥነት ይሰሩ የነበሩት ጀነራል ተፈራ ማሞ አሁን የክልሉ ርዕሰ መስተዳድር አማካሪ እንዲሆኑ ተደርገዋል። የክልሉ ሰላምና ጸጥታ ዘርፍ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠ ደግሞ አዛዥ ስለመሆናቸው ተነግሯል። የትግራይ ሰራዊት ጉዳይ ለድርድር ከማይቀርቡ ጉዳዮች አንዱ ነው ሲሉ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ከሳምንታት በፊት የእርሳቸው አስተዳደርና የፌዴራሉ መንግስት ቀጥተኛ ያልሆነ ውይይት መጀመሩን ለቢቢሲ የተናገሩት ዶክተር ደብረጽዮን አሁንም የትግራይ መንግስትና ህዝብ ችግሩን በሰላማዊ መንገድ ለመፍታት ዝግጁ ነው ሲሉም ተሰምተዋል። ይህንን የሰላም አማራጭ ለመፈለግ በሚደረገው ሂደት ግን አይነኬና ለድርድር የማናቀርባቸው ጉዳዮች አሉ ሲሉም ነው የተናገሩት። ከነዚህም ውስጥ የትግራይ ሰራዊት ጉዳይ አንዱ ነው በማለት አጽንኦት ሲሰጡትም ተደምጧል። የራስን እድል በራስ የመወሰን ህገ መንግስታዊ የትግራይ ግዛት አንድነትን፣ የትግራይ ህዝብ መሰረታዊ ጥያቄዎችን ማስመለስ፣ በትግራይ ህዝብ የተጣለው ከለላና ከበባን ማስነሳት፣ በትግራይ ህዝብ ላይ ተፈጽሟል ያሉትን ዘር ማጥፋት የፈጸሙትን አካላት ለፍርድ ማቅረብ ለድርድር የማይቀርቡ ካሏቸው ጉዳዮች መካከል የሚጠቀሱም ናቸው። በፌዴራሉ መንግስት በሽብርተኝነት የተፈረጀው ድርጅታቸው 47ኛ ዓመቱን እያከበረ ባለበት በዚህ ወቅት በሰጡት ጋዜጣዊ መግለጫ በዓሉ በታላቅ ዲፕሎማሲያዊ ድል የታጀበ ነው ሲሉም ነው የተናገሩት። ይህ ዲፕሎማሲያዊ ድል ምን እንደሆነ ግን በዝርዝር አላብራሩም።
የፌዴራሉ መንግስት በወለጋና በቤንሻንጉል ጉሙዝ ኮማንዶችን ስለማሰማራቱ ተሰማም። የኦሮሞ ነጻነት ሰራዊትና የጉሙዝ ታጣቂዎችን ለማጥቃት ያለመ ነው በሚል ወደ እነዚህ አካባቢዎች ባለቀይ ቦኔት ኮማንዶዎች ስለመላካቸው ነው ምንጮች የገለጹት። በመተከልና ወለጋ ዞኖች ተደጋጋሚ የንጹሐን ግድያ ዜናዎች ሲነገሩ ቆይተዋል። መንግስት በእነዚህ አካባቢዎች የዜጎችን ሰላምና ደህንነት ማረጋገጥ ተስኖታል የሚሉ ድምጾች ተደጋግመውም ተደምጧል። ሰሞኑን አንድ የፓርላማ አባል በወለጋ OLA በርካታ አካባቢዎችን ከመንግስት ነጥቆ ግብር ማስከፈል ጀምሯል ማለታቸውም ይታወሳል። መንግስትም በእነዚህ አካባቢዎች ተደጋጋሚ ዘመቻዎችን ስለማድረጉም ከተደጋጋሚ በላይ ጊዜ ቢገልጽም ስፍራዎቹ ሰላም ከራቃቸው ሰነባብቷል። አሁን ደግሞ ጠቅላይ ሚኒስትሩና ሌሎችን ባለስልጣናት ለመጠበቅ ተቋቁሟል የሚባልለት ኮማንዶም ወደ እነዚህ ስፍራዎች ስለመሰማራቱ ነው Conflict Zone ይፋ ያደረገው። እነዚህ ባለቀይ ቦኔት ናቸው የተባሉት ኮማንዶቹ በተለይም በወሎ ግንባር ከትግራይ ኃይሎች ጋር በተደረገ ውጊያ እንዲሳተፉ ተደርጎ እንደነበረም የሚታወስ ነው። በቤልጅየም ብራሰልስ እየተካሄደ ባለው የአፍሪቃና የአውሮፓ ህብረቶች ስብሰባ ላይ አዲስ አበባ ከተካሄደው ጉባኤ የሚልቁ አፍሪቃውያን መሪዎች ተገኙ። ከአንድ ሳምንት በፊት በአዲስ አበባ የተካሄደው የመሪዎች ጉባኤ የተገኙት ቁጥራቸው ያነሰ የሀገር መሪዎች ነበሩ። ኢትዮ ፎረም ከዲፕሎማቲክ ምንጮቹ እንደተረዳው ባሳለፍነው ሳምንት በተካሄደው የህብረቱ የመሪዎች ጉባኤ ላይ የተገኙት የሀገራት መሪዎች ወይንም heads of governments 12 ብቻ ናቸው። ሌሎቹ በውጭ ጉዳይ ሚኒስትሮቻቸውና የይስሙላ ባለስልጣናት ወይንም ceremonial power ባላቸው ጠቅላይ ሚኒስትሮቻቸው የተወከሉ ናቸው። የአፍሪቃ ህብረት የመሪዎች ጉባኤ ድርጅቱ ወደ አፍሪቃ ህብረት ከተቀየረበት 1994 ወዲህ በአዲስ አበባ በተካሄደ ስብሰባ ላይ ያነሱ መሪዎች የተገኙበት ሆኖ መመዝገቡን የነገሩን እነዚሁ ምንጮች መሪዎቹ የቀሩት ሀገሪቱ ከገባችበት የጸጥታ ችግር ጋር እንደሚያያዝ ግምታቸውን አስቀምጠዋል። 55 አባላት ባሉት የአፍሪቃ ህብረት ውስጥ 12 መሪዎች ብቻ መገኘታቸው መንግስትን ያበሳጨ ስለመሆኑም ነግረውናል። ከአዲስ አበባው የአፍሪቃ ህብረት ስብሰባ ላይ የቀሩት እነዚህ መሪዎች ግን ዛሬ በቤልጅየም ብራሰልስ በተካሄደው የህብረቱና የአውሮፓ አቻው የመሪዎች ስብሰባ ላይ ተገኝተዋል። በዚህም ከ40 በላይ ሀገራት መሪዎች መላካቸው ተዘግቧል። እንደ ኢሳያስ አፈወርቂ ያሉ ራሳቸውን ከዓለም ከነጠሉና ሰሞኑን መፈንቅለ መንግስት ሲያካሂዱ ከከረሙ ሀገራት ውጭ አብዛኞቹ የአፍሪቃ ህብረት አባላት መሳተፋቸውም ታውቋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድም ወደዚህ መድረክ ከመጓዛቸው በፊት በዜጎቻቸው ላይ የተጣለውን አስቸኳይ ጊዜ አዋጅ በአስቸኳይ ስብሰባ ካነሱ በኋላ ወደ ብራሰልስ ቢያቀኑም እንደጠበቁት ጫናው እንዳልቀረላቸው ተሰምቷል። በዛው በብራሰልስም የድጋፍና የተቃውሞ ድምጾች ስለመሰማታቸውን የተነገረው ከበርካታ የአውሮፓ መሪዎችና ዓለም አቀፍ ድርጅቶችና አለቆች ጋር የተገናኙት ጠቅላይ ሚኒስትር አብይ አህመድ የሀገራቸውን ችግር ከጠመንጃ በመለስ በሀቀኛ ውይይትና ድርድር እንዲፈቱ ግፊት እያደረጉባቸው ስለመሆኑም የዲፕሎማቲክ ምንጮቹ ተናግረዋል። የነ አቶ ጀዋር መሐመድ ፓርቲ ኦፌኮ የምርጫ ቦርድን ውሳኔ ተቃወመም። ምርጫ ቦርድ ብልጽግና፣ ኦፌኮና ኦነግን ጨምሮ 26 ሀገር አቀፍና ክልላዊ ፓርቲዎች ጠቅላላ ጉባኤ እንድታደርጉ የሚል ማሳሰቢያን ማውጣቱ ይታወሳል። ነገር ግን አምስት የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን በአንድ ወር ጊዜ ውስጥ እንዲያካሂዱ የተቀመጠውን ቀነ ገደብ ተቃውሟል። ፓርቲዎቹ ተቃውሟቸውን ያሰሙት ጠቅላላ ጉባኤ ለማካሄድ አስቻይ ሁኔታ የለም በሚል ነው። አሁን በሀገሪቱ ያለው የጸጥታ ሁኔታ ጠቅላላ ጉባኤ ለማካሄድ አያስችልም ካሉ ፓርቲዎች መካከል ደግሞም በሀገር አቀፍ ደረጃ የሚንቀሳቀሱት የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ይገኙበታል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ፣ የአፋር ህዝብ ፍትሃዊ ዲሞክራሲያዊ ፓርቲ አህዴፓም እንደዚሁም የጋሞ ዲሞክራሲያዊ ፓርቲ ጋዴፓም ተመሳሳይ አቋም አራምደዋል። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹም ፓርቲያቸው በስፋት በሚንቀሳቀስበት የኦሮሚያ ክልል ያለውን ችግር በማስረዳት የክልሉ ጉዳይ በተለየ ሁኔታ እንዲታይ ጠይቀዋል። በኦሮሚያ አሁንም ስብሰባ ለማካሄድ ግዴታ መታጠቅ ያስፈልጋል። መሳሪያ ያልታጠቀ ኃይል በሰላም ስብሰባ ለማድረግ ከአንድ ቦታ ወደ ሌላ ቦታ ለመሄድ አስቸጋሪ ነው የሚሉት አቶ ሙላቱም ፓርቲው ከአቅሙ በላይ ችግሮች እየገጠሙት ነው በማለትም አብራርተዋል።
የትግራይ የእስልምና ሃይማኖት አባቶች ለወሰኑት ውሳኔ የኢትዮጵያ እስልምና ጉዳዮች ምክር ቤት ምላሽ ሰጠ። የኢትዮጵያ እስልምና ጉዳዮች ምክር ቤት በገንዘብና በመንፈስ በትግራይ ክልል የተካሄደውን ጦርነት ደግፏል በማለት የክልሉ የእስልምና አባቶች ከአዲስ አበባ ተቋም ጋር ያላቸውን ግንኙነት እንዳቋረጡ መግለጣቸው ይታወሳል። ለዚህ ምላሽ የሰጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ትግራይና እኛ አንድ ሀገር እንጂ ሁለት ሀገር መሆናችንን አናውቅም፣ ይህንን ውሳኔ ያስወሰናቸውን ልንረዳ አልቻልንም ሲል ነው ለአሜሪካ ድምጽ ሬዲዮ የተናገረው። የትግራይ ክልል እስልምና ጉዳዮች ምክር ቤት ግንኙነቱን ከአዲስ አበባው ተቋም ለምን እንዳቋረጠ ሲያብራራም በርካታ ሲል የጠቀሳቸው ዑለማዎች፣ አሰጋጆችና አባቶች በጦርነቱ ከመስጅድ እየወጡ ሲገደሉም፣ አልነጃሽን ጨምሮ የተለያዩ መስጅዶች ሲደበደቡ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እኛን አላጽናናም፣ ከጎናችን አልቆመም፣ ይልቁንም በመንፈስና በገንዘብ ጦርነቱን ደግፏል በማለት ነበር። የጠቅላይ ምክር ቤቱ የሰላምና የሕግ ዘርፍ ኃላፊ መሐመድ ሲራጅ የትግራዩ ምክር ቤት ይህንን ውሳኔ ለምን እንደወሰነ ልረዳ አልችልም ቢሉም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ሱልጣን ሀጂ አማን የግላቸው መሆኑን ገልጸው በሰጡት አስተያየት ግን አሁን በጦርነቱ ምክንያት መገናኘት አልተቻለም። ጦርነቱ ቆሞ ሰላም ሰፍኖ መገናኘት ሲቻል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የማስተካከል ኃላፊነት አለበት። እስከዛ እኔ በግሌ ህጋዊ ናቸው ብዬ አላምንም የሚል ምላሽ ሰጥተዋል። ሰሞኑን የኢትዮጵያ ናቸው የተባሉ ጥንታዊ ቅርሶች በኢንተርኔት ለሽያጭ ቀረቡ የመባሉ ዜና መነጋገሪያነቱ ቀጥሏል። የቅርስ ጥበቃ ምክትል ዳይሬክተሩ አበባው አያሌው ሰሞኑን ኢቤ በተባለው የቁሳቁስ መሸጫ ድረገጽ ላይ ለሽያጭ የዋሉት ቅርሶች የኢትዮጵያ መሆናቸው አልተረጋገጠም ቢሉም የቱሪዝም ሚኒስቴር ግን የኢትዮጵያ ለመሆናቸው ጥርጣሬ የለም የሚል ምላሽ ሰጥቷል። በጦርነቱ ምክንያት ወደ ትግራይ የገቡት የኤርትራና ሌሎች ባዕዳን ቅርሶቹን ከኢትዮጵያ ዘርፈው ለሽያጭ እንደዋሏቸው ቢገመትም አቶ አበባው አያሌው ግን የኢትዮጵያ መሆናቸው አልተረጋገጠም፣ ይልቁንም የኤርትራ ሊሆኑ ይችላሉ በማለት የሰጡት ማብራሪያ መነጋገሪያ ሆኖም ነበር። እኒህ የብልጽግና ተወካይ የምክር ቤት አባልና የቅርስ ጥበቃ ሹም ይህንን አስተያየት ከሰጡ በኋላ ለዶይቼ ቬለ አስተያየታቸውን የሰጡት የቱሪዝም ሚኒስትር ዴኤታው ስለሺ ግርማ ቅርሶቹ የኢትዮጵያ ለመሆናቸው ጥርጥር እንደሌለ በአጽንኦት ተናግሯል። በዚህም የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ቅርሶቹ የኢትዮጵያ በመሆናቸው ለሽያጭ እንዳይውሉና ወደ አገር ቤት እንዲመለሱ እንዲቻል አዲስ አበባ ከሚገኘው የዩኔስኮ ኃላፊ ጋር መነጋገራቸውን የገለጹት። በአንድ ሀገር በሚካሄድ ጦርነት ወቅት በርካታ ቅርስ ይወድማል፣ ይዘረፋል የሚሉት ሚኒስትር ዴኤታው ቅርሶች ከሀገር ቤት በተለያዩ ዘዴዎች እንዳይወጡ በኢትዮጵያ አየር መንገድ በኩል ጠንካራ ቁጥጥር እንዲደረግም ተናግረዋል። ይሁንና ይህንን ሁሉ ቁጥጥር ሁሉ አልፈው ከሀገር የሚወጡ ቅርሶች ሊኖሩ እንደሚችሉ ነው የጠቆሙት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።